الحمد لله وحده والصلاة والسلام على من لا نبي بعده وآله وصحبه ومن والاه. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. የዛሬው የኹጥባው መልእክት ስለ አንድ አስጸያፊ ነገር ነው የሚናገረው። ምናልባት ሁላችንንም የሚዳስስ ነገር ነው። خلق ذميم፣ እጅግ የሚያስጠላ ተግባር ነው። ኢስላም እጅግ በጣም ያስጠነቀቀን፣ እንዲያውም የአላህ መልእክተኛ ይህንን የሚሰራን ሰው ወደ ሆነ ቡድኖች የጨመሩት ነው። إذا حدث كذب ሲሉ አራት ነገሮች አንድ ሰው ላይ ከተገኙ ያ ሰው ሁለስ ሙናፊቅ ነው ብለው ሲናገሩ ከነዛ ባህሪዎች ውስጥ إذا حدث كذب፣ ሲናገር ይዋሻል ያሉት ሰው ሙናፊቅ መሆኑን የተናገሩበት ነው። ስለ ውሸት የሚናገር ነው የዛሬው ኹጥባ። ውሸት የሚባል ነገር خلق يتنافى مع كمال الإيمان፣ ሙሉ ኢማን ካለው ሰው ዘንድ የማይገኝ ወይም ደግሞ ውሸት ካለ ኢማን የማይኖር፣ ሁለቱ በአንድ ላይ መሰባሰብ የማይችሉበት ነገር ነው። እጅግ አደገኛ የሆነ ጥፋት ያለው ወንጀል ነው። ብዙ ወንጀሎችን ሙእሚን ሊሰራቸው የሚችል ይኖራሉ። ውሸትን ግን አይዋሽም ብለዋል። المؤمن يزني ويسرق المؤمن لا يكذب፣ ሙእሚን አይዋሽም ነው የተባለው። ያ ማለት አይዋሽም ከተባለ ከዋሸ አንደኛው መኖር የለበትም ወይ ኢማን የለውም ማለት ነው። ሙእሚን ኢማን የሚባለው እንግዲህ إيمان كامل ሊኖረው አንድ ሰው ከውሸት የጸዳ መሆን አለበት። በዚህ ዘመን ደግሞ እንዴት አይነት አስቸጋሪ ሆኗል ውሸት። እጅግ ዘመናዊ የዘመነ ስልቱን ቀይሮ የመጣ በሽታ ቢኖር ውሸት ነው። ሁሉ ሰው إلا ما رحم ربي ሲቀር የማይዋሽ የለም ማለት ይከብዳል። ዛሬ ይዋሻል ሁሉ። ውሸት አይነቱ ብዙ ነው። አንዱ ከአንዱ ወንጀሉ ሊከፋ ቢችልም ተውሸቱ ሁሉ ውሸት ደግሞ በአላህና በመልእክተኛው ላይ እንደመዋሸት ከባድ ውሸት የለም። فمن أظلم ማን በዳይ አለ ممن افترى على الله كذبا፣ በአላህ ላይ ውሸትን እንደቀጠፈ ሰው አይነት ማን በደለኛ ሊኖር ይችላል? ليضل الناس بغير علم፣ ሰዎችን ሊያሳስትበት። إن الله لا يهدي القوم الظالمين። ስለዚህ ومن أظلم ማለት ከዚህ ሰው የባሰ በዚህ ምድር ላይ ግፈኛና ወንጀለኛ የለም ይላል። በአላህ ላይ መዋሸት በሌላው ሰው ላይ እንደመዋሸት እኩል ሊሆን አይችልም። እኔንም እናንተንም አላህ ይጠብቀን። وقال النبي صلى الله عليه وسلم ረሱልን በሐዲሳቸው إن كذبا علي ليس ككذب على غيري፣ በእኔ ላይ መዋሸት ማለት በሌላ ሰው ላይ እንደ መዋሸት አይደለም ብለዋል የአላህ መልእክተኛ የተናገሩት። ምክንያቱም ብዙ ነገር ተረቱብ ይሆንበታል። ቃለ ረሱሉላህ ብሎ አንድ ሰው ሲዋሽ ሌላው ሰው የረሱል ወዳጅ ሁሉ አማኝ ሁሉ ረሱል ነው ያሉት እያለ ሰውን ያሳስትበታል። ስለዚህ በእኔ ላይ መዋሸት ማለት አሉ ለይሰ ከከዚቢን አላ ገይሪ፣ በሌላ ሰው ላይ እንደ መዋሸት እኩል አይደለም። መን ከዘበ ዐለየ ሙተዓሚደን፣ ሆነ ብሎ አስቦበት በእኔ ላይ የዋሸ ሰው ፈሊየተበወእ መቅዓደሁ ሚነናር፣ ከጀሃነም መኖሪያውን ያሳምር ያደላድል፣ መኖሪያው ጀሃነም መሆኑን ከወዲሁ ይገንዘበው፣ ተጠንቀቁ እያሉ ነው። በረሱል ላይና በአላህ ላይ መዋሸት በጣም ከባድ ነገር ነው። ሊአነ አልከዚብ ዐላ ላሂ ወረሱሊሂ ለይሰ ከልከዚቢ ዐላ ማ ሲዋሁማ፣ በአላህና በመልእክተኛው ላይ መዋሸት ማለት በሌላው ላይ እንደ መዋሸት እኩል ሊሆን አይችልም። ስለዚህ ውሸት ሁሉ መጀመሪያ መጠንቀቅ ካለብን ነገር ላይ ቃለ አላህ ቃለ ረሱሉሁ ወይም በአላህና በመልእክተኛው ስም መዋሸትን በጣም ልንጠነቀቀው የሚገባ ነገር ነው። እስከዚህ ድረስ ሰው እየተዳፈረው ነው። አላህ ነው ያለው በቁርአኑ ይላል፣ ረሱል ብለውት የለ በሐዲሱ ይላል። አንጣ ብትለውም የለም ዝም ብሎ ሚን ሀዋ ከራሱ ፈጥሮ እንደው ተቀባይነት እንዲያገኝ ማስረጃ እንዲሆነው አድርጎ እንዲህ አድርጎ የሚፈጥር ሰው አለ። ሰው ጀራአ ድንበር እያለፈ ሲመጣ እስከዚህ ድረስ ይዳፈራል። ኢዛ ለም የኩን ፊ ቀልቢሂ ወረዕ፣ አላህን መፍራት የሌለበት ሰው ምንም ከመናገር ወደ ኋላ አይልም። በረሱል ላይ ሁላ እየተዋሸ ነው። ይሄ አደገኛ ነገር ነው። ሌላው ውሸት በሁሉም ላይ ሊገባ ቢችልም በተለይ ገበያ አካባቢ ላይ በብዙ ይታያል። الكذب في البيع والشراء وهي خيانة وخداع وكذب ይላል። ብዙ ነገሮችን የያዘ ነው። ገበያ ላይ የሚዋሸው ውሸት አንደኛ ኺያና አለበት። ያልሆነውን ነው ብሎ ሲናገር አታለለ። ኺዳዕ ማጭበር ማታለልም አለበት፣ ውሸትም ጨምሮበታል። ይሄ ደግሞ አደገኛ ነገር ነው አለ። ውሸት እየዋሸ በገበያ ላይ የሚኖር ሰው ሲነግድ ሲገዛም ሲሸጥም ዋሽቶ የሚገዛና የሚሸጥ ሰው فقد جنى على نفسه وأهله بالكسب الحرام። ውሸቱን ትታችሁት በውሸቱ ምክንያት ያገኘው ገንዘብ ለራሱም የሚበላው ቤተሰቡንም የሚያበላው ምን ሆኗል? ሐራም ነገር እንዲመገቡም ሰበብ ሆኗል። አያችሁት? የውሸቱ መዘዝ ሌላ ሰው ሁላ ዘንድ አልፎ ተንኮሉ እንዲሻገር አድርጎታል። ሐራም እያበላቸው ነው። ሲጀመር እያወቁም ይሆናል። ቤት ቁጭ ብሎ አለኝ ይላል፣ እንዲህ ነው እያለ ሲዋሽ እያየች እየሰማች ሚስቱም አትዋሽም አትለው። ይዞ ሲመጣ ብቻ ነው የምትፈልገው። ከየትም ማምጣው ችግር የለባትም አይነት ሴቶች አሉ። አላህን ፍራ ማለት አለባት። እየዋሸ ካየችው ስራው ውሸት እንዳለበት ካወቀች የሚያበላት ሁሉ ሐራም መሆኑን ማወቅ አለበት። يا رجل اتق الله نحن نقوى على الجوع ያሉ ሴቶች የት ሄዱ? ቢርበን ራብ እንችላለን፣ የአላህን እሳት አንችልምና አላህን ፍራ ብለው የሚመክሩ እንስቶች ነበሩ። ዛሬ ችግር የለም ይሄ እሱ ያልፈራውን ሲሰራ ሲዋሽ እሱ አምጥቶላት ለመብላት ትፍራ እንዴ? ለማንኛውም እሱም ቤተሰቦቹንም ሐራም እንዲበሉ እያደረጋቸው ነው። በውሸት ነግዶ ያመጣው ገንዘብ እንግዲህ የውሸት ነገር ንግድ ዓለም ላይ ሁላችሁም ታውቃላችሁ። እኔ ምን ልበል እዚህ ላይ የማይዋሽ ውሸት አለ እንዴ? የማይቀጠፍ ቅጥፈት አለ? ስለዚህ ወጀና ዐላ ገይሪሂ ቢከዚቢሂ ዐለይሂም ወኺዳዒሂ፣ በሌላ በኩል ደግሞ እነዛን ሰዎች ዋሽቶ እውነት መስሎ አታለለ፣ አጭበረበራቸው፣ ገንዘባቸውን ወሰደባቸው። ይሄም በተመለከተ የአላህ መልእክተኛ ተናግረዋል። አቡዘር በተናገሩት ሐዲስ ላይ ثلاثة لا ينظر الله إليهم يوم القيامة። ሱብሓነላህ፣ ሶስት ሰዎች የቅያማ ቀን አላህ ዞር ብሎ አያያቸውም። بعين رحمته ከሰው አይቆጥራቸውም። በጣም የተቆጣባቸው ሰዎች ናቸው። ولا يزكيهم ከጥፋታቸውም አያጸዳቸውም። ብቻም አይደለም ولهم عذاب عظيم ከባድ የሆነም ቅጣት አላቸው ብለው ሶስቶቹን ሲናገሩ አንደኛው المنفق سلعته بالحلف الكاذب በውሸት ምሎ ዕቃውን የሚያዋድድ ሰው ነው። ወላሂ ሲለው እንዴት አያምነው? እንደዚህ እስላማዊ አለባበስ ጺሙን አድርጎ እንዴት አያምነው? ወንድሜ ብሎ ሄዶ ሲያታልለው ይህን ሰው ታዲያ ጀዛውን አላህ ምን ይክፈለው? ولهم عذاب أليم። ስለዚህ ከባድ ነገር ነው። ገበያ ላይ ይቅር ጥንቅር ብሎ ይቅር፣ ሐቅ ተናገርና በሐቅ ግዛ፣ በሐቅ ሸጥ፣ በረካ አላት። ይሄው ከዚህም መዘዝ ትድናለህ። ትክክለኛ ነጋዴ የሆነ ሰው ከትልልቅ ሰዎች እንደሚመደብ ተነግሯል። ከሷዲቆች ዘንድ ከስዲቆች ዘንድ እንደሚሆን ተብሏል። እውነተኛ ነጋዴ ሙስሊም እንዴት ይዋሻል? ሙስሊም ከዋሸ ቀኑ መሸ ይባል ነበር ድሮ። ዛሬ የምንዋሸውም እኛው ነን፣ የምናታልለውም እኛው ነን፣ እየተታለልንም ያለነውም እኛ ነን። ያው من جنس العمل ነው፣ የስራችንን እያገኝን ነው። ለማንኛውም ገበያ አካባቢ ላይ በጣም አላህን ልንፈራ ይገባል። በጣም እየተሰራ ያለው ጥፋት ይሄ ነው። ያሰላም ገንዘብ ለማግኘት ብቻ ነው ጥረታችን። ገንዘብ ይገኝ እንጂ ሌላ ነገሩ ላይ ማሰቡ ቀርቷል። ሸሃደተ ዙር ሌላው ይሄም የውሸት ውስጥ አካል ነው። የውሸት ምስክርነት የአላህ መልእክተኛ ትልቅ ወንጀል ብለው ነው የነገሩን። ሸሃደተ ዙርን የውሸት ቃል የውሸት ምስክርነት ማለት ነው። አቡበክራ ረዲየላሁ ዐንሁ እንደሚሉት የአላህ መልእክተኛ አንድ ወቅት አላ ኡነቢኡኩም ቢአክበሪል ከባኢር ብለው ነገሩን። ከባኢር ትላልቅ ከሚባሉት ወንጀሎች ውስጥ ከወንጀሎች ሁሉ ትልልቆቹን ልንገራችሁ ብለው ሶስት ጊዜ ጠየቁን። አውቀው ነው እንደዚህ ደጋግመው የሚጠይቁት ትኩረት ለመሳብ ነው። የአላህ መልእክተኛ ቁልና በላ ያ ረሱለላህ፣ አዎ ንገሩን፣ እንድንጠነቀቅ እንድናውቃቸው እንዳንገባበት ብለው አዋል ናቸው። አልኢሽራኩ ቢላህ ልብ በሉ፣ አንድ ሰው ከሆነ ሰው ጋር ከተጣመረ ከዛ ሰው ጋር ግንኙነት አለው። አሁንም ይሄ የሚባለው ወንጀል ከሽርክ ጋር ተጠቀሰ። አልኢሽራኩ ቢላህ በአላህ ላይ ማጋራት፣ ሱብሃነላህ፣ አላሁ ሳሊሱ ሰላሳ ከሚለው አካል ጋር በአላህ ላይ ማሻረክ፣ ወዑቁቅ ልዋሊደይን የወላጆችን ሐቅ አለመጠበቅ፣ ወላጆች ላይ ሐቀኛ አለመሆን፣ ወላጆችን ሐቅ አለመጠበቅ፣ ወቀትል ነፍስ የሰው ነፍስን መግደል፣ እነዚህ ናቸው ብለው እየቆጠሩ እያለ ወካነ ሙተኪአን ደገፍ ብለው ነበር ይህንን እየተናገሩ ያሉት። ፈጀለሰ ለሚቀጥለው መልእክት ቆመው መናገር ያክል ቁጭ አሉ። ከተተኙበት ቁጭ ብለው መናገር ፈለጉ። ወቃለ አላ ወቀውል ዙር አላ ወሸሃደት ዙር እያሉ ሊያቆሙ ነው። ፈማዛለ ዩከሪሩሃ ሐታ ቁልና ለይተሁ ሰከት። እንደው በጣም ስሜታዊ ሆኖ ሲናገሩ፣ በጣም ደጋግመው ደጋግመው እየጮሁ ሲናገሩ ለይተሁ ሰከት፣ ኧረ ምነው ዝም ባሉ ራሳቸውን ጎዱ እያሉ ራሳቸው ከማዘን የተነሳ ዝም ባሉ እስከምንል ድረስ ሸሃደተ ዙር ማለት በጣም አደገኛ ነው። ይሄም እኮ ቅድም እንዳልኩት ከገንዘቡ የባሰ ነው። በውሸት መስክሮ ሰው ሊያስገድል፣ በውሸት መስክሮ ሰው ሊያሳስር፣ በውሸት መስክሮ የሰው ንብረት ሊያስወስድ ብዙ ነገር ተረቱብ ይሆንበታል የውሸት ምስክርነት። ስለዚህ ውሸት የሚባለው አይነቱ ብዙ ነው። እዚህም ውስጥ ውሸት ይገባል ነው። ያው እንግዲህ ለማስታወስ ያክል ለመጠቆም ያክል ነው። ሌላው ውሸት ሲባል መሐላንም ያስከትላል። የዋሽና ይናገራል። እስኪ ወላሂ በል ምን ችግር አለው? ልጥፍ ያደርገዋል፣ ይምልበታል። ወላሂ አልዓዚም በትልቁም ይምልልህ ይችላል። አልሐሊፉ ከዚበን በውሸት መማልም ሌላኛው ትልቁ ወንጀል እሱ ነው። ይሄ አሁንም ይሄ ሁለት ነገሮችን ያካትታል። አንደኛ በአንድ በኩል ዋሽቷል፣ በሌላ በኩል ደግሞ ትክክለኛ ውሸት የሆነን መሐላ ምሏል። ይህንንም በሐዲሳቸው ይህንን ሰው ምን እንደሚቀጣ የአላህ መልእክተኛ ተናግረዋል። ሰላሰቱን ላ ዩከሊሙሁም ላሁ የውመል ቂያማ ከቅድሙ የተለየ ነው። ሰላሰቱን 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 ብዙ ቦታዎች ላይ ይነገራሉ እና ይሄኛው ደግሞ ሌላ ክስተት ነው፣ የቅድሙ አይደለም። አልሙነፊቁ ሲልዓተሁ ቢልሐሊፍ ልከዚብ የተባለው ሐዲስ ላይ ሳይሆን ሌላው ላይ ላ ዩከሊሙሁም ላሁ የውመል ቂያማ ወላ የንዙሩ ኢለይህም ረጁሉን ሐለፈ አላ ሲልዓ፣ አንድ ዕቃው ላይ ይምላል። ወላሂ ይች ዕቃ ይላል ምሎ ይናገራል። ለቀድ ኡዕጢየ ቢሃ አክሰር ሚማ ኡዕጢየ፣ ወይ አንተ ከሰጠህ ወላሂ ይህን ያህል ሰጥተውኛል ይላል። 100 ብር የሚሸጠውን ዕቃ 150 ክልክሌ ነው ይላል። ወላሂ ብሎ ሲምልለት እንግዲህ ምን አደርጋለሁ አይዋሽ፣ ወላሂ ብሎ ሰው ይዋሻል ይልና እሱ እኮ በ100 ያጣውን ሊሆን ይችላል። 150 ከልክል ያለው ሲለው ወላሂ የሚለውን ቃሉን አምኖ ይሸጣል፣ ይገዛዋል። ወሆ ካዚብ ወረጁሉን ሐለፈ አላ የሚኒን ካዚባ፣ ሌላኛውም ሰው እንደዚሁ በአላህ ላይ በውሸት የሚምለው ባዕደ አልዓስሪ ከዓሱር በኋላ፣ ይችም የተነሳችበት የራሱ ምክንያት አለው። ከዓሱር በኋላ ሲሆን የዛች ሰዓት በጣም ከባድ ሰዓት ናት። ወንጀሉም ከባድ ነውና ስራ ላይ ውሎ ሲሸጥ አልገዛው ያሉ ሲገላበጥ የዋለውን የማታ ማታ አንድ የዋህ ይመጣና ለአንተ ብሏት ነው ይለዋል። ለአንተ ብሏት ነው ስንቱን ስከለክል ወላሂ እንዲህ ብለውኝ ይላል። እሱ ግን ሲያንጋጥጥ ማንም ጠያቂ አጥቶ የነበረው ይምልና ያሳምነዋል። የማታ ማታ መጨረሻ ላይ ስለዚህ ያንን የሙስሊም ወንድሙን ገንዘብ አለ አግባብ ሊበላ የአላህን ስም ጠርቶ የሚበላ ሰው ይህ ሰው ሱብሃነላህ ላ የንዙሩ ላሁ ኢለይሂም ወላ ዩከሊሙሁም፣ አላህ የማይመለከታቸው አላህ በክፉኛ የሚቀጣቸው ይሄ ሁላ በምን መጣ? በውሸት ነው። ውሸት በጣም አደገኛ ነገር ስለሆነ ነው። ውሸት ሲባል ሌላው ሊኢድሓኪ ናስም ይሳቅ ይዋሻል። ሰው ሲስቅለት ዋሸት እያደረገም ቢሆን ያስቃል። ይሄም አደገኛ መሆኑን ስሙት ከሐዲሱ ላይ። عن معاوية رضي الله عنه قال قال رسول الله صلى الله عليه وسلم ويل للذي يحدث فيكذب። ይሄ ደግሞ ምንም ሌላ መልእክት የለውም። የቅድሙ ገንዘብ ለማግኘት ነው፣ ለመሸጥ ነው፣ ለመግዛት ነው፣ ከጥቅም ጋር የተያያዘ ነው። ይሄ ደግሞ ለ05 ሳንቲም አያገኝም። ለምንድን ነው? እንድስቁለት ነው። እየተጫወትን እያለ ሰው ያሳቅኩ መስሎት፣ ያዝናናሁ መስሎት፣ ጊዜ ያዋሰርኩ መስሎት ውሸት ይቀላቅላል። ሱብሓነላህ ወይሉን ነው እያሉ ያሉት። ወይሉን ዋዲን ፊ ጀሃነም፣ ጀሃነም ውስጥ ያለ የአንድ የጀሃነም ስም ነው። እዛ ውስጥ ይገባታል ወይም ወዮለት እያሉ ነው የአላህ መልእክተኛ። للذي يحدث فيكذب ليضحك به القوم ويل له ويل له፣ ደግመው ደጋግመው ወዮለት ወዮለት ብለዋል። ሳቀልህ አልሳቀልህ አላህ ግን እየተቆጣብህ ነውና ያለው። ሰው ሳቀልኝ ብለህ ወሬ አትቀላቅል፣ ውሸት አትዋሽ። ውሸት የሚባል ነገር ሙእሚን ጋር አያገናኘውም። መዋሸት የለብንም። ስለዚህ ሰውን ለማዝናናት ሰውን ለማሳቅ ብሎ መዋሸቱ ሁላ ይሄውላችሁ ወይሉን ወይሉን ለህ ብለው የአላህ መልእክተኛ ተናግረዋል። ሌላው ሰው የሚዋሽበት አጋጣሚዎች ሊተኸሉስም ይዋሻል። ተኸሉስ ማለት ካለበት ከገጠመው ችግር ለመዳን ብሎ ዋሽቶ የሚያመልጥ ሰው አለ። ይህም ለምሳሌ كحال من يكذب على والديه፣ የት ውለህ ነበር? የት ነበርክ? ምነው መስጊድ ወላሂ ሄጃለሁ ይዋሻል፣ ይናገራል። መስጂድ ነበርኩ ይላል፣ የሌለበትን ቦታ። አስተማሪ ሊሆን ይችላል፣ ተማሪ ሊሆን ይችላል፣ ሰራተኛ ሊሆን ይችላል። አለቃው ዘንድ ትላንት የት ነበርክ፣ ይሄ ምነው አልሰራህ፣ የሆነ ነገር ፈጥሮ በውሸት ዛሬ ካለበት ወቀሳና ከሚመጣበት ነገር ለመዳን ይሞክራል። አያችሁት? ዋሽቶ ለምን አልሰራሁም አሞኝ፣ ለምን አልመጣህም እንዲህ ኮኜ ለቅሶ መጥቶብኝ ይላል። ውሸቱን ማለት ነው። ይታወቃል። በውሸቱ ይህንን ያለ ሰውም ይሄም አደገኛ መሆኑን ሐዲሱ ይገልጻል። وقد جاء في الحديث تحروا الصدق ይላሉ። እውነት ላይ በጣም አደራችሁን እሱ ላይ ትኩረት አድርጉ፣ ውሸት እንዳትዋሹ አሉ። وإن رأيتم أن فيه الهلكة እውነት ብትናገሩ ሊያጠፋችሁ የሚችል መስሏችሁ እንኳን ቢታይ ቢያሳስራችሁም ቢያስቀጣችሁም ቢያስወቅሳችሁም እውነት መናገራችሁን ወደ ኋላ እንዳትሉ፣ የፈለገው ይምጣ እውነቱን ተናገሩ ይላል። እውነትን ተናግሮ መሸጥ فإن فيه النجاة በዛ በእውነቱ ነው ነጃት የምታገኙት ነፃ የምትወጡት። واجتنبوا الكذب ውሸትን ደግሞ አደራ ተጠንቀቁ፣ ውሸት አጠገብ እንዳትቀርቡ። وإن رأيتم فيه النجاة በመዋሸታችሁ የዳናችሁ መስሎ ቢታያችሁም አሉ فإن فيه الهلكة አይምሰላችሁ ለዟሂር ለዕለቱ ከሆነ እንጂ አትድኑበትም። የነ ከዕብ ብኑ ማሊክ ክስተት ለዚህ አይነተኛ ማስረጃችን ነው። ከዕብ ብኑ ማሊክ የተቡክ ዘመቻ ዕለት ከቀሩት ከሁለት ጓደኞቹ ጋር በእውነት ነው የወጣው። ሌላው ሙናፊቁ እየመጣ እንዲሆነን ነበር፣ ቤታችን ባዶ ሆኖ ሰው ቤት ምክንያት እየደረደሩ የቀሩበትን ምክንያት አስረድተው فعفا عنهم ዟሂሩን ለቀቋቸው። ከዕብ ብኑ ማሊክና እነዛ ጓደኞቹ ሙእሚኖቹ ግን እኛ አንዋሽም። እንዳውም ተዘጋጅቶ ነበር ከዕብ ከቤተሰቡ ተማክሮ ምን ብሎ ማለት እንዳለበት ችሎታም አለው። አሳምኖ ሰውን ማሳመን የሚችል ሰው ነበር። ያንን አዘጋጅቶ እንዳይቀየሙበት ተዘጋጅቶ ሲመጡ ግን ሐሳቡን ቀየረ። ኢማኑ ረዳው። አሁን ላይ የአላህ መልእክተኛ ሆይ አላቸው፣ እኔ ሌላ ሰው ዘንድ ቢሆን አሳምሬ መስረጃ ማነው ደርድሬ ምክንያቴን ከቁጣው መውጣት ይችል ነበር። ግን አላህ እያየኝ አላህ መልእክተኛ ፊት ላይ አልዋሽም፣ ምንም ዑዝር አልነበረብኝም፣ ቀርቻለሁ ቀርቻለሁ። አመነ። ተቡክ ዘመቻ ላይ ለምን ቀር ሲሉት ነው ያንተን ጉዳይ እንግዳስ አላህ ውሳኔ እስከሚመጥ ተወው አሉት። ተውት እሱን 50 ቀን ከሰው ተኳርፎ ከሰው ተገሎ እንደው መሬት እስከምጠበው ድረስ ኃይለኛ ትልቅ ፊትና ደረሰበት። ወዐለ ሰላሰቲ ለዚነ ኩሊፉ በእውነቱ ግን ዳነ። ከሶስቶቹም ላይ አላህ ይቅር ብሏቸዋል ብሎ ስማቸው መጥቀስ አይነት ይሄም አለ። ስለዚህ ለዕለቱ ልትድን ብትችልም እንኳን በውሸት የምድነው ነገር መዳን አይደለም። ውሸት ይቅር አያስፈልግም፣ ከሙስሊም ጋር አይሄድም። ኢኽላፉል ወዕድ፣ ሌላው ደግሞ ቃል ማፍረስም አንዱ ውሸት ነው። ቃል ይገባል አንድ ሰው እዚህ ቦታ እንገናኝ ይለዋል። እንደማይመጣ እያወቀ ቃል ይገባል። ይሄም ውሸት ነው። ለምን ሰው ያለውን ሁሉ ላይፈጽም የሚችልበት ምክንያት ይኖራል። ብዙ ችግር አለ በሰው ልጅ ላይ። እመጣለሁ ብሎ የገጠመው ነገር ትራንስፖርት ያጣል፣ ሌላ የባሰ ችግር ይገጥመዋል። ያ ይሁን እንደማይመጣ እንደማያረግለት እያወቀ ብሬን አምጣ ዕዳዬን ክፈል እከፍልሃለሁ የዛሬ ወር እንደማይከፍለው እያወቀ ለምን ይሄ ሁላ? ይሄም ከዛ ውስጥ የሚያስገባ ነገር ነው። ወኢዛ ወዐደ አኽለፈ የሙናፊቁ ባህሪ አንደኛው እሱ ነውና ይሄም ውሸት ነው ነው የሚለው። ሌላው ኺዳዑ ሰጊር፣ ይሄም ውሸት አለው። በየቤቱ ውስጥ የምንዋሻቸው ውሸት የማይመስሉን ብዙ አሉ። ህፃናቶች ላይ የምንቀልደው አለ። ኺዳዑ ሰጊር ሊልመጂኢ፣ ህፃኑ ልጅ እንዲመጣ ና ና እያለ ማባበል። ከቀውሊ አሐዲህም ተዓለ ዑጢከ፣ ና የምሰጥህን አታውቀውም ይለዋል። ጧት ሲወጣ ይዤልህ እመጣለሁ ይለዋል። ይሄን ግዛልኝ ስለው እሺ ይላል። መዋሸት የሚለው ነገር ከዚህ ጋር ይመጣል። ወለይሰ ዩዕጢህ ሸይአን፣ ምንም እንደማሰጠው እያወቅ ናልስጥህ እጅህ እንዲገባልህ። እንስሳን እንደዚህ ማድረግ አይቻልም። አይደለም ሰውን ሕፃን ስለሆነ ብለው ውሸት ለምንድን ነው የምታስተምረው ልጆችን? ኢነማ ፈቀጥ ሊተርጊብህ ቢልመጂ እንዲመጣ ብቻ አስቦ ነው። ፈፊ ሐዲስ ዓብድላህ ብኒ ዓምር፣ አብዱላህ ብኑ ዓሚር የሚባለው ሰሃቢ ምን ይላል? أتى رسول الله صلى الله عليه وسلم في بيتنا وأنا صبي ይላል። አብዱላህ ብኑ ዓሚር ሕፃን ነበርኩኝ፣ የአላህ መልእክተኛ እኛ ቤት አንድ ወቅት መጡ። فقال فذهبت أخرج لألعب። እሱ ልጅ ነው፣ ስለሳቸው የሚያውቀው ነገር የለም። ያው ልጅ ይጫወታል። ሊወጣ ሲል እናቴ ጠራችኝ አለ። يا عبد الله تعال أعطيك አለችው። ና የምሰጥህ ነገር አለኝ አለችው። ይህንን አብዱላህ ብኑ ዓሚርን እናቱ በረሱል ፊት መሆኑ ነው። فقال رسول الله صلى الله عليه وسلم وما أردت أن تعطيه፣ ምን ልትሰጪው ፈልገሽ ነው አሁን የጠራሽው ልጅሽን አሏት። قالت أعطيه تمرا፣ የሆነ ቴምር ልሰጠው ፈልጌ ነው አለቻቸው። فقال رسول الله صلى الله عليه وسلم أما إنك لو لم تعطيه شيئا كتبت عليك كذبة፣ እንደው ደግ ደግ አመለጥሽ፣ ሌላው ሰው እንደሚያደርገው ዝም ብለሽ እንዲመጣልሽ ፈልገሽ ማሞኘትሽ ቢሆን ኖሮ አንድም ነገር የማትሰጪው ቢሆን አንድ ውሸት ይመዘገብብሽ ነበረ አሏት። ስንትና ስንት ውሸት እንዋሻለን ቤት ውስጥ። አንድ ትልቅ ሙሐዲስ ዓሊም ዘንድ ቂርአት ሐዲስ ሊቀሩ በሄዱበት ድርስ ሲሉ እያሉ ፈረሳቸውን እንዲህ ያደርጉታል። አይታወቁም። ከብት ታውቃላችሁ፣ ከብቶች አህዮች ምናምን ለመያዝ ሲፈለግ እንደዛ ይደረጋል። ይሄ አዲስ የመጣው ሊቀራ የመጡት ሲያዩ ባዶ ነው እጁ። ይሄ እንስሳ የሚያታልል ሰው ነው አልቀራም ብለው ሄዱ። አይደረግም እንደዚህ። ንጹህ ነው መሆን ያለብን ሁለ ነገራችን። በውሸት ምን ነው በእውነት መዳን አንችልም? በእውነት ማድረግ ያለብንን ነገር ማድረግ አንችል ሆኖ ነው ይሄን የምናደርገው። ውሸት የሚባለው ነገር አይነቱ ብዙ ነው። ይሄ ብቻም አይደለም። ለማንኛውም ታውቀዋለህ፣ እኔ የምናውቀዋለህ፣ ሁላችንም ውሸት ምን እንደሆነ መጠንቀቅ ነው ያለብን። ስለዚህ واحذروا من هذه الخصلة الذميمة እጅግ በጣም የወረደ ቆሻሻ ተግባር ነውና ከሙስሊም የማይጠበቅ ነው። واحفظوا ألسنتكم ምላሳችንን ልንጠብቀው ይገባል። አላህ የሰጠንን ኒዕማ ይህንን ምላስ እንዴት አላህን በሚያስቀይም ነገር እናደርግበታለን? ዝከርበት፣ ሶላዋት አውርድበት፣ ቅራበት፣ ቁርአን ቅራበት እንጂ ውሸት ለምን ተዋሽበታለህ? وعودوا أنفسكم ይሄ ልምድ ያለው ሰው ይሄ ባህሪ የሆነ ሰው ራሱን ሊያለማምድ ይገባል። ውሸት በመተው ላይ መለማመድ አለበት። وأولادكم ልጆቻችንንም እንደዚሁ ልጆቻችንንም እኮ እያስተማርን ነው። እዚህ ቁጭ ብለህ ትደረድራለህ። የት ነህ? መርካቶ ቤት ቁጭ ብለህ ልጆች እየሰሙ ምን እያ እንደዚህ አይነት ውሸት ለልጆችም እኮ እያስተማርናቸው ነው። ያ ልጅ ከዛ በኋላ ሲያድግ አይዋሽም ማለት እንዴት ይሆናል? በኋላ ሲዋሽህ በአንተ ላይ ነው የሚያታልልህ። የራስህ ልጅ ካንተ በተማረው። አንተ ማለት ትምህርት ቤት እኮ ነህ። ቤተሰብ ማለት አሳዳጊ ማለት ومن تحصن أيديكم። ስለዚህ ምላሳችን እውነት በመማር ላይ መለማመድ፣ ከውሸት በመራቅ መለማመድ አለብን። እውነተኞች መሆን አለብን ይላል። واعلموا أن الكذب محرم بكل أشكاله وأنواعه። ስለዚህ ውሸት አይነት ውሸት ሆኖ ጥሩ የለውም። አሁን በሰማችሁት ነው። በቀልድ መልኩ አለ፣ ለልጆች ማታለያ የምናደርገው አለ፣ ለመሐላው አለ። አይነቱ ብዙ ነው። በገበያ መልክ ይሁን በማንኛውም ውሸት የሚለው ነገር ሁሉ ክልክል ነው። ምናልባት ውሸት ሆኖ የሚፈቀድ ካለ ዑለማዎቹ የፈቀዱት የውሸት አይነት አለ፣ እስቲስና ያወጡት እሱ ላይ አሁንም የሚፈቀድበት መንገድ አለ። ለምሳሌ كما أجازه في الحرب ጦር ሜዳ ላይ ያለ ሰው ጥላቱን ለማሸነፍ ውሸትም ተጠቅሞ ቢሆን ማውራት ይችላል። ያ ማለት ህዝቡን አይደለም ማታለል። ታዲያ እዚህ መጥቶ ሚዲያ ላይ ወጥቶ አጨፈጨፍ ነው አረስ ህዝቡ ማታለል ሳይሆን እዛ የሚዋጋህን አካል በውሸትም በምንም ብለህ الحرب خداع ነው። ጦርነት ማለት ማሸነፍ ነው ብቻ ኺያናም ያለው ጭምር ቢሆን። والحياة الزوجية በትዳር ዓለም ላይ ውሸት ይፈቀዳል። ሚስትህን እወድሻለሁ እንትን በቃ መዋሸት ትችላለህ። እውነት ብትናገር ሊያስቀይም የሚችል ነገር ከሆነ አታውራ። እውነት እውነቱን ብቻ የሚለው ነገር በትዳር ዓለም ላይ በመሃል የሚያቃቅር ነገር እንዳይፈጠር والحياة الزوجية ላይ ይሻላል። والصلح بين المتخاصمين ሁለት የተጣሉ ሰዎች ላይ ዋሽቶ ማስታረቅ ከየት ታገኛለህ? ዛሬ ዋሽቶ የሚያጣላ ነው እንጂ ዋሽቶ የሚያስታርቅህ አታገኝም። ግን ይፈቀዳል ይሄ ውሸት። አያችሁት? እስካሁን የቆየንበት የውሸትን ግዝፈት አያችሁት? ይሄን ያህል ትልቅ ጣራ የነካ ጥፋት ሆኖ ሁለት ሰዎችን ለማስታረቅ ግን ውሸት መፍቀዱ ምን ያክል የሰዎችን መስማማት ስለሚፈልግ ነው ኢስላም። ጸብ የሚባል ነገር፣ ቁርሾ የሚባል ነገር፣ መጠላላት የሚባል ነገር ከሙስሊሞች ዘንድ እንዳይኖር የተፈለገበት ነገር ነው ኢስላም። እስካሁን የቆየንበትም እኮ ውሸት የተጠላበት ነገር አሁንም ወንድማማችነትን እያሳጣን ስለሆነ ነው። ዋሽተህ ይጠላሃል፣ ትጣላለህ፣ ትጋደላለህ፣ ገንዘብ ብዙ ነገር ተሰልሶ ስላለው ነው። ለእነዚህና የመሳሰሉ ነገሮች ላይ መሷል ላለው ነገር ላይ መዋሸት ተፈቅዶልናል። ወኢላ ውሸት በማንኛውም አይፈቀድም። ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ።